እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ channel subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉልኝ እያልኩ ቀጥታ ዛሬ ያስኩላችሁ ቪዲዮ የማያልፍ ይሆናል። ዛሬ ላይ እንግዲህ ከ Binance account ኣችን እንዴት ቀጥታ ወደ ባንክ እንዲሁም ደግሞ የአየር ሰዓት መሙላት እንችላለን የሚለውን በዚህ ቪዲዮ ማሳያችሁ ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ አሁን የምንገኘው Binance interface ላይ ነው። ስለዚህ የመጀመሪያ ስራችን የሚሆነው እንግዲህ እዚህ home ላይ ሆነን ወደ Binance logo ኣችን ላይ እዚህ ቦታ ላይ አንድ ጊዜ click እናደርጋለን ማለት ነው። እዚህ ቦታ ላይ click ካደረጋችሁ እንግዲህ የመጀመሪያ ስራችሁ ወደዚህ ትወርዱና ወደታች ወረድ ትሉና more service የሚለውን አንድ ጊዜ click ታደርጉበታላችሁ ማለት ነው። እንግዲህ top up የሚለውን ስትመርጡ በዚህ መልኩ ያመጣላችኋል ማለት ነው። እዚህ ቦታ ላይ እንግዲህ በሁለት አይነት ነው የተቀመጠ። የመጀመሪያው እንግዲህ በብር ደረጃ ነው፣ በብር የምትሞሉት። እዚህ ጋር ደግሞ በፓኬጅ ደረጃ ነው ማለት ነው። ፓኬጆቹም በጣም ብዙ ናቸው። እዚህ ቦታ ላይ እንግዲህ እስከ 500 ብር ድረስ የተቀመጠ አለ ማለት ነው። ይህን more ብላችሁ ማየት ትችላላችሁ። ወደ ታች ብዙ የተቀመጡ አሉ። እንግዲህ ለምሳሌ በ2000 በ20 ዶላር ማለት ነው 2000 ብር አካባቢ ካርድ መሙላት ትችላላችሁ። እነዚህ የተቀመጡ አሉ። እንግዲህ ለ5 ብር ጀምሮ ነው የሚጀምረው። እንደምትመለከቱት 0.06 አካባቢ ነው። ስለዚህ እነዚህን መግዛት እንችላለን ማለት ነው። ቀጥታ እነዚህን ማየት እንችላለን። ሌላው ደግሞ ወደ ታች ስትወርዱ የ data ና የወርሃዊ monthly የምታገኙበት ነው። More የሚለውን ስትጫኑ በዚህ መልኩ ያመጣላችኋል። ለምሳሌ በ0.0 በ0.82 USDT ለ7 ቀን የሚቆይ 2 GB መግዛት ትችላላችሁ፣ data ማለት ነው። እንደምትመለከቱት እዚህ ጋም በአንድ ነጥብ ምናምን 200 minute ጨምሮ የ7 ቀን ነው። እነዚህ የወርሃዊ ሲሆኑ ደግሞ ታች ላይ ማየት ትችላላችሁ። በ3.9 almost በ4 USDT 2000 minute ኦችን መግዛት ትችላላችሁ። እንግዲህ ለ30 ቀን ማለት ነው። ስለዚህ 200 message ይጨመርላችኋል ማለት ነው እያለ ይህ ይቀጥላል ማለት ነው። እንደምትመለከቱት የ30 day unlimited data አለ፣ ለ7 ቀን አለ፣ ለ30 ቀን አለ፣ በ2.9 unlimited ለ7 ቀን የተቀመጠ አለ። እነዚህን ማድረግ ትችላላችሁ። እኔ አሁን ትንሽ ካርድ ልግዛና ላሳያችሁ ቀጥታ እንዴት እንደሚደርሰኝ። ለምሳሌ ይህን የ5 ብሩ ልግዛና ላሳያችሁ እኔ የ5 ብር ካርድ። ስለዚህ እዚህ ቦታ ላይ እመጣለሁ ማለት ነው። የ5 ብር ካርድ እለዋለሁኝ። ከዛ እንደምትመለከቱት ቀጥታ እንዴት መግዛት እንደምችል ቀጥታ continue እለዋለሁኝ። Continue ስትሉት በዚህ መልኩ ያመጣላችኋል ማለት ነው። አሁን password እንዲያስገባ ብቻ ነው የሚጠይቅ፣ ስልክ ቁጥሬ ላዩ ላይ ስላለ ማለት ነው። ከዛ password አስገባለታለሁ ማለት ነው። ቀጥታ አስተላልፈናል ማለት ነው። ወደ message ገብተን ማየት እንችላለን። እንደምትመለከቱት በኢሜሉ መልክ ደርሶናል ማለት ነው። ወርሃዊ፣ ሳምንታዊ እንዲሁም ደግሞ በብር መልክ ከ Binance መሙላት እንችላለን ቀጥታ ማለት ነው። ስለዚህ በዚህ መልኩ ይሄን እናየዋለን ማለት ነው። በሁለተኛ ደረጃ ደግሞ ወደ ባንክ ወይም ደግሞ ወደ ቴሌብር ማስተላለፍ ነው። እዚሁ ላይ pay ላይ እንገባና ቀጥታ ወደ cash send cash የሚል እንገባለን ማለት ነው። እንደምትመለከቱት ይሄ ነበር የቅድሙ mobile top up pop up የሚላለው። ስለዚህ አሁን ደግሞ send cash ነው። Cash ለመላክ እንግዲህ ቀጥታ ባንክ ወይም ደግሞ ቴሌብር account ያስፈልገናል። ባንኮች ይኖራሉ ማለት ነው። እዚህ ቦታ ላይ ወደ አራት አካባቢ ባንኮችን ያመጣል። እንደምትመለከቱት እዚህ ቦታ ላይ የመጀመሪያ exchange ኣችሁን በ ET ብር፣ የኢትዮጵያ ብር ማድረግ አለባችሁ። ET መሆን አለበት ሀገሩም። ስለዚህ በዚህ መልኩ ካረጋችሁ እዚህ ቦታ ላይ ደግሞ USDT እንዲሁም ደግሞ BNB ሌሎች ወደ ዘጠኝ አካባቢ የሚሆኑ ኤክስቻንጆች አሉ። እዚህ ቦታ ላይ ነክታችሁ ማየት ትችላላችሁ። BNB አለ፣ ቢትኮይን፣ Solana፣ FDUSD አለ፣ እንዲሁም ደግሞ Ethereum ሌሎችም አሉ እንደምትመለከቷቸው XRP ም እነዚህ አሉ። ስለዚህ በእነዚህ መልኩ መላክ ትችላላችሁ። አሁን እኛ USDT ን እንምረጥና ቀጥታ እንግባ። ከዛ በኋላ ምንድን ነው የምናየው? Minimum requirement ነው ለመላክ። እንግዲህ ዝቅተኛ መላክ የምትችሉት 3.8 አካባቢ ነው። እዚህ ቦታ ላይ ይህን max ብለው ወደ 1.9 አካባቢ ነው ያለኝ። እንደምትመለከቱት 3.77 አካባቢ USDT ነው። ያ ማለት ወደ 3.8 የተጠጋ ነው። ከዛ በላይ ካደረጋችሁ ቀጥታ በ account ኣችሁ በቴሌብርም ሆነ በ CBE ም እንዲሁም ደግሞ በአዋሽ እዚህ ጋር ወደ አራት አካባቢ የተቀመጡ አሉ። እንደምትመለከቱት ቴሌብር አለ፣ አዋሽ ባንክ አለ፣ አቢሲኒያ አለ፣ ቴሌብር እንዲሁም CBE አለ ማለት ነው። Bank transfer የሚሉትን እነዚህን መምረጥ ትችላላችሁ።
ከዛ በኋላ እንደምትመለከቱት እዚህ ቦታ ላይ ምን ይላል? Transfer to yourself arrive instantly ነው፣ ወዲያውኑ ይደርሳችኋል ነው የሚለው። ስለዚህ እዚህ ቦታ ላይ እንሞላና ይሄንን የምንመርጥበትን ወይም ደግሞ የምንልክበትን ቻናል ወይም ደግሞ የባንክም ሆነ የቴሌብር account እናስገባለን። ከዛ ቀጥታ መላክ ነው የሚሆነው። እዚህ ቦታ ላይ send cash tutorial ይላል። እዚህ ቦታ ላይ ማየት ትችላላችሁ። Enter the amount you want to pay or receive፣ የምትልኩትን ወይም ደግሞ የምትቀበሉትን እዚህ ቦታ ላይ ወይም ለግብይትም ሊሆን ይችላል የምትፈጽሙትን ታስገባላችሁ። ከዛ በኋላ select method ኡን ነው፣ method ኣችሁን የ recipient ኡን ወይም ደግሞ የእናንተን account ታስገባላችሁ። Wait for the cash to arrive ነው፣ እስከሚደርስ መጠበቅ ነው ማለት ነው። ስለዚህ በጣም በቀላሉ የምንልክበት ነው። ስለዚህ ምንድን ነው የምናደርገው? የመጀመሪያው እንግዲህ እንደምታውቁት transaction ስትፈጽሙ ለምትልኩለት ሰው ወይም ደግሞ ለእናንተ account ኣችሁን መሙላት ነው የሚጠይቀው ማለት ነው። Binance የእናንተን detect አድርጎ ለምሳሌ ከፓስፖርታችሁ ወይም ደግሞ ከ national ID ያችሁ ምን ያመጣል ማለት ነው? የእናንተን ስማችሁን ሙሉ ያመጣል ማለት ነው። እንዲሁም ደግሞ ስልካችሁንም ያመጣል። ስለዚህ በስልካችሁ ወደ ቴሌብር መላክ ትችላላችሁ። Account ኣችሁን ትሞሉና ቀጥታ አሻራችሁን ወይም ደግሞ biometric information ኣችሁን አስገብታችሁ ቀጥታ transaction መፈጸም ነው ማለት ነው። ምንም ያን ያህል የሚከብድ ነገር አይደለም። እንግዲህ እናንተ ደግሞ ይመቻችሁ አይመቻችሁ በ description box ላይ ታቀርቡልኛላችሁ ጥያቄያችሁም ማለት ነው። ይሄ ተመችቶኛል፣ እንዴት ነው ከዚህ በፊት ካወቃችሁትም ብትነግሩኝ ደስ ይለኛል። ስለዚህ እኔ ጠዋት ላይ ልኬ ደርሶኛል ወደ 500 ምናምን ብር ማለት ነው። በ peer to peer ላይ በሚሸጥበት ነው። አሁን peer to peer ላይ 42 ብር፣ 142 ብር አካባቢ ነው፣ ማየት ትችላላችሁ። ወይም ደግሞ ላሳያችሁ አሁን ላይ በዛ ትንሽ ተንሱ ትንሽ ቀነስ ነው የሚያደርገው። Almost በ black market ኡ አካባቢ ነው የሚያስገባላችሁ ማለት ነው። ወደ peer to peer ልሂድና ላሳያችሁ የዛን ዋጋ አሁን ላይ 142 አካባቢ ነው። ነገር ግን ትንሽ ስትልኩ ደግሞ እዛ ላይ የሚቆርጥባችሁ ይኖራል ማለት ነው። እዛኛው ላይ ትንሽ ከሆነ በፈለጋችሁት ዋጋ መሸጥ አትችሉም። እሱን ያው እናንተም ስለምታውቁት ይህንን ለእናንተ እንትን አላላችሁም። እዚህ ቦታ ላይ እንግባና peer to peer የሚል እዚህ ቦታ ላይ አለ። Peer to peer እንበለውና አሁን ላይ የሚሸጥበትን buy የሚደረግበትና sell የሚደረግበትን እዚህ ማየት ትችላላችሁ። Buy አሁን ለምሳሌ የሚገዛበት በዚህ ነው፣ 142 አካባቢ ነው። እናንተ ደግሞ ያው ማስገባት ስለሆነ በ sell ነው የምታዩት። እናንተ USDT ኖራችሁ መሸጥ ነው። የመሸጡን ብታዩት እንደምትመለከቱት እነዚህ አሁን ትክክለኛ አይደሉም። እዛ የሚገዛበት እናንተን የሚልበትን እያያችሁ ስለሆነ ማለት ነው። ታች ወረድ ብላችሁ ታያላችሁ ማለት ነው። 41 አካባቢ ነው፣ 41። እናንተ ደግሞ ስትሸጡ የ amount ኣችሁ ይወስናችኋል። እዚህ ቦታ ላይ ማየት ይቻላል ማለት ነው። Amount ኣችሁ ምክንያቱም ትንሽ amount ከሆነ ለምሳሌ ከ2000 ጀምሮ ነው የሚገዛው፣ 2500 በላይ ነው። እናንተ ደግሞ ሶስት ወይም አራት፣ ከአራት አራት አካባቢ ሲሆን minimum ያው እንግዲህ 3.8 ነው ስላልን ማለት ነው። እዚህ ቦታ ላይ መጥታችሁ ማየት ትችላላችሁ። ይህንን አገናዝባችሁ ቀጥታ በዛ ያስገባላችኋል ማለት ነው። ለምሳሌ እኔ የ4 USDT ልኬ 510 ብር በላይ ልኮልኛል። ያንን ደግሞ calculate ማድረግ እንችላለን በስንት እንደሆነ። 510ን፣ 510 አካባቢ ነው። $4 ነው የላኩት፣ 4 USDT ማለት ነው። በ136 እንኳ ብናደርገው ስንት እንደሚሆን እናያለን። እንደምትመለከቱት በ136 አካባቢ አይደለም ማለት ነው። ስለዚህ ቀነስ ያደርጋል ማለት ነው። 132 ምናምን አካባቢ ብናደርገው፣ አራት ሲባዛ በ132 አካባቢ ብናደርገው እንደምትመለከቱት 528 አካባቢ ነው። ይሄም ትንሽ fee ይኖረዋል transact ስታደርጉ ማለት ነው። 3.6 አካባቢ ነው ማለት ነው የገባልኝ ማለት ነው። እንግዲህ እናየዋለን። 3.6 ወይም ደግሞ 3.8 አካባቢ እናደርገው ሲባዛ በ136 አካባቢ ብታደርጉት እንደዚህ አካባቢ ነው ማለት ነው። ተመሳሳይ እዚህ አካባቢ ይሆናል። ስለዚህ ቀጥታ በባንክ በዚህ መልኩ transfer ማድረግ ትችላላችሁ። ቪዲዮ ከተመቻችሁ like፣ comment እንዳይረሳ። ስለ